ኢትዮጵያ የሚያስፈልጋትን የባህር በር ማጣቷ ከፍ ላለ ዘርፈ ብዙ ኪሳራዎች ዳርገዋታል። ይህንን ለማውገዝና ጥፋቱን ለማረም ጥቂት ቢሆኑም ምሁራኑ ተሟግተዋል። አንዳንዶች ደግሞ ዝም ማለትን መርጠዋል። ሌሎች ባስ ያሉቱ ደግሞ ለበር ቀርቃሪዎቹ የሰረገላ ቁልፍ አቀብለዋል። ግን ለቀጣዩ የባህር በር የኢትዮጵያ ፍለጋ ይጠቅም ዘንድና ላለፈ ክረምት ቤት ለመስራት ከመሞከር ይልቅ ለባህር በሩ መኖር በብዙ የደከሙትን፣ የኢትዮጵያን የወደብ ባለቤትነት ተገቢነትን ለማስታወቅ በብዙ የለፉትን፣ በቃልም በመጽሐፍም የደከሙትን፣ በእውቀት የበለጸጉትን ሰው መጽሐፍ ዶክተር ያዕቆብ ኃይለማርያምን አሰብ የማናት የኢትዮጵያ የባህር በር ጥያቄ በሚል ርዕስ ካሳተሙት መጽሐፍ ላይ የመነጨውን የዕለቱን የመልህቅ መሰናዶ አቀርብላችኋለሁ። ዋነኛ ትኩረቱ ያኔ ላይ ሊደረጉ ይገባቸው የነበሩትን እያነሳሳ ከዚህ ተነስተን ስለ ቀጣዩ ምን ማድረግ አለብን የሚለውን ማጠየቅ ነው። የዘመን አቆጣጠሮቹ ሁሉ እንደ ኢትዮጵያውያኑ ናቸው። ሰላም ሰይፉ ነኝ። የተለያዩ የአፍሪካ ሀገራት የድንበር መስመሮቻቸው በቅኝ ገዢዎቻቸው ፈቃድ፣ ፍላጎትና አቅም የተሰመሩላቸው ናቸው። የኢትዮጵያ ግን በገዛ ልጆቿ ደምና አጥንት ተከስክሶ የኔ ያለችውን መስመር አስምራ የኖረች አገር መሆኗ በልዩነት እንድትቀመጥ ያደርጋታል። ኤርትራ ያልተካለለውን የአስተዳደር ወሰን በመጣስ ወደ ትግራይ ዘልቃ የኢትዮጵያን ግዛቶች ያኔ በ1990ዎቹ በያዘች ጊዜ ህዝቡ በመንግስት ላይ የነበረው የተለያየ ቅሬታ ቢኖርም ይህንን ግን ከግምት ሳያስገባ ልዩነቱን ተወት አድርጎ በብዙ መስዋዕትነት ጠላት ያለውን አካል ወደ መጣበት መልሶ ክብሩን ለማስጠበቅ ብዙ ደክሟል። በ1983 በጦር ኃይል ኤርትራ ከኢትዮጵያ ከተገነጠለች በኋላ የኢትዮጵያ ወደ ውጭ መተላለፊያ መግቢያና መውጫ የባህር በር መዘጋትን ያክል ኢትዮጵያውያኑን ልብ የሰበረ ብሔራዊ አሳዛኝነት ገጽታን የተላበሰ ነገር እንደሌለ ዶክተር ያዕቆብ ያሰምሩበታል። በአገሪቱ ከቶም ተከስቶ አያውቅም እንዲህ ያለው ሀዘን ቢባል ከእውነት የራቀ አይሆንምም ባይ ናቸው። የኢትዮጵያ የባህር በር መቀርቀር አባቶቻችንና እናቶቻችን ምስጋና ይግባቸውና በድል ከተወጧቸው ከአድዋም ይሁን ከማይጨው የጣሊያን ወረራዎች በላይ የከፋ በደል ተደርጎ በብዙዎች ዘንድ ስለመቆጠሩም ይናገራሉ። ይህንን አስተሳሰብ በማንጸባረቅ ረገድም ዶክተር አክሎግ ቢራራ ይህንኑ ሀሳብ እንደሚጋሯቸው ለማጠየቅ ከሁሉም የከፋና ተቀባይነት ከሌላቸው የኢህአዴግ ፖሊሲ የኢትዮጵያን የባህር በር አሰብን ለኤርትራ መንግስት ማስረከብ ነው ሲሉ መጻፋቸውን አንስተው ያጣቅሳሉ። ኤርትራ በሰሜኑ የኢትዮጵያ ግዛቶች ላይ እንደ አውሮፓውያኑ አቆጣጠር በግንቦት በ1992 ዓ.ም ወረራ ከፍታ የኢትዮጵያ የመከላከያ ኃይል ወረራውን ለመቀልበስ በሚዋደቅበት ጊዜ የኢትዮጵያ ምሁራን በእንግሊዝና በፈረንሳይ መካከል የተደረገ የ100 ዓመት ጦርነት እንኳ በድርድር ስለመቋጨቱ እያወሱ በእነዚህ ወንድማማቾች መካከል የተከሰተው ትርጉም አልባና አስፈላጊነቱ እዚህ ግባ የማይባል ጦርነት በኢትዮጵያ አሸናፊነት መደምደሙ እንደማይቀር እያስታወሱ እንደማንኛውም ጦርነት ወቅቱን ጠብቆ ድርድር መጠናቀቁንም አስገንዝበው ይህ አሁን ይሁን ሲሉ ነበር። በማያያዝ በድርድሩ ወቅት የኢትዮጵያ የባህር በር መብት እንዳይጨናገፍና አሰብ ወደ ኢትዮጵያ እንዲካለልም የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲ ግንባር ኢህአዴግን በብዙ ተማጽነውታል፣ ለምነውታል። በአገር ውስጥና ከአገር ውጭ ያሉ ኢትዮጵያውያን ጦርነቱ ሳይቋጭ ገና ከጠዋት ለድርድሩ ጠቃሚ ግብዓት ይሆናሉ ብለው ያመኑባቸውን የክርክር ነጥቦችም በተለያዩ ጋዜጦች ላይ ሲያሳትሙ፣ በጥናታዊ ጽሑፎች በኩልም የኢትዮጵያን ጉዳይ እያነሱ ሲነጋገሩበት ቆይተዋል። ጦርነቱ እየተፋፋመ ሲመጣም በኢትዮጵያ ዴሞክራሲያዊ ፓርቲ አሰባሳቢነት በመቶ ሺዎች የሚቆጠር ፊርማ ለተባበሩት መንግስታት በማቅረብ በኒውዮርክ የመንግስታቱ ድርጅት ደጃፍ የኢትዮጵያ የተፈጥሮ የባህር በር አይዘጋም፣ አሰብ የኢትዮጵያ አንጡራ ሀብትና የተፈጥሮ የባህር በር ነች፣ የአፋር ሕዝብም አይከፋፈልም የሚሉ መፈክሮችን ይዞ ሰላማዊ ሰልፍ ማድረግን ጨምሮ በሙያቸው የተካኑ፣ ዓለም አቀፍ እውቀታቸውም ከፍ ያሉ፣ በሙያ ብቃታቸውም የታመኑ ኢትዮጵያውያን ምሁራን ኢህአዴግን አሳምነው በድርድር ወቅት ለኢትዮጵያ የባህር በር እንዲለፉ ያልፈነቀሉት ድንጋይ አልነበረምም ይላሉ። በምሳሌነትም አፈሩን ገለባ ያርግላቸውና ለያኔው ጠቅላይ ሚኒስትር መለስ ዜናዊ የተጻፈውን ግልጽ ደብዳቤ ያስታውሳሉ። ከነዚህ ሀገር ወዳድ ምሁራን ውስጥም እነ ፕሮፌሰር ንጉሴ፣ አቶ በላይ አባይ፣ ፕሮፌሰር ተኮላ ወርቅ ሀጎስ፣ ሜጀር ጀነራል አበበ ተክለሃይማኖት ካሳይ፣ ፕሮፌሰር ጌታቸው በጋሻው፣ አቶ አስራት አብርሃም፣ አቶ ስዬ አብርሃ፣ አቶ ሞገስ ሰለሞን፣ ፕሮፌሰር መብራቱ ጸጋይና አቶ ገብሩ አስራትን ጥቂቶቹ ናቸው ብለው ያነሳሉ። እነዚህ ምሁራን አሰብን ወደ ኢትዮጵያ ለማስመለስ የሚያስችሉ በዋቢነት ሊጠቀሱ የሚችሉ የታሪክ፣ የሕግ፣ የፖለቲካ መረጃዎች በግል ጋዜጦችና በሌሎችም መገናኛ ብዙኃን አማካኝነት ለኢህአዴግ አቅርበውት ነበር። የቀይ ባህር አፋር ሕዝብ አንድነትና ኢትዮጵያዊነት የአሰብ ባለቤትነትም ጭምር በታሪክ አስረግጠው ለኢህአዴግ ብዙ መረጃዎችንም ሰጥተዋል። የአሰብ ኢትዮጵያዊነት ወይም አሰብ የኢትዮጵያ የተፈጥሮና ሕጋዊ የባህር በር መሆኗን የማይቀበለውና ኤርትራን ከኢትዮጵያ ቅኝ ግዛት ቀንበር ነፃ ለማውጣት የተዋደቀው አካል ግን የኢትዮጵያን አሰብን የኢትዮጵያ አካል ነች፣ ወደ ኢትዮጵያ መታጠፍ ይገባታል ለሚሉ ኢትዮጵያውያን የሚሰጠው መልስ አሳዛኝ ነበር። የመስፋፋት አባዜ የተጠናወታቸው ናቸው በማለትም ክፉኛ ኮንኗቸዋል። በኢህአዴግና በሻዕቢያ መካከል የተደረገው ጦርነት በተደመደመ ማግስትም ኢትዮጵያና ጣሊያን ከ100 ዓመታት በፊት በተፈራረሟቸው በቅኝ ግዛት ውሎችና በሌሎች ወደፊት በሚብራሩ ሕግጋት መሰረት የኤርትራ አገራዊነትን ለማረጋገጥና የኢትዮጵያን የባህር በር ለማዘጋት ኢህአዴግ በሶምሶማ ሩጫ ለድርድር ወደ አልጀርስ ያቀናበትን አግባብም በእጅጉ አሳዛኝ ይሉታል ዶክተር ያዕቆብ። አልጀርስ ከተደረሰም በኋላ ኢህአዴግ በአጼ ምኒልክ ላይ በግድ በተጫኑ በኋላም ጣሊያን ራሷ ኢትዮጵያና የተባበሩት መንግስታት በሰረዟቸው የኢትዮጵያን የባህር በር የሚዘጉ የቅኝ ግዛት ውሎች መሰረት የኢትዮጵያን ዳር ድንበር ከኤርትራ ለመከላከል ኢህአዴግ መስማማቱ በእጅጉ የሚያስገርም ነው። ዛሬ ላይ ግብፅም ይህንኑ ለማስቀጠልና የቀይ ባህር ጉርብትና የሌላቸው ቀይ ባህርን በቀጥታ የማይዋሰኑ ሁሉ ቀይ ባህር ላይ ምንም እንዲያደርጉ አልፈቅድም ለማለቷም የሚመነጭበት ሀሳብ ይኸው ስምምነት ሊሆን እንደሚችልም ሊጠረጠር ይችላል። የኢትዮጵያ የባህር በር ባለቤትነት መብትን አስመልክቶ በኢትዮጵያውያን በኩል ሁለት ሀሳቦች ሲንጸባረቁ ቆይተዋል። አብዛኛው የኢትዮጵያ ሕዝብ ምናልባትም ከ90% የሚልቀው አሰብ በታሪክ፣ በሕግና በሕዝብ አሰፋፈር የኢትዮጵያ የተፈጥሮ የባህር በር ነው ሲሉ ሲሆን በዲፕሎማሲ ካልሆነም አስፈላጊው በሆነ መንገድ ሁሉ ከኤርትራ መቀበል አለብን ሲል፣ ሌላው በጣም የሚያንሰው ደግሞ አሰብ የኤርትራ አካል ነች፣ ወደ ኢትዮጵያ ለማጠፍ ሕጋዊም ሆነ ታሪካዊ ምክንያት የለም በማለት ይከራከራሉ። ይህ ክርክር ዛሬ ላይ ምን አይነት መልክ አለው የሚለውን ዶክተር ያዕቆብ እንዴት እንደሚመለከቱት የዚህ ፕሮግራም አዘጋጅ ደውዬ ለማነጋገር ያደረግኩት ጥረት አልተሳካልኝም። እነዚህ ወደብ አስረካቢዎች አሰብ ለኢትዮጵያ ትገባለች ባዮችን፣ የአሰብ ኤርትራውያንን የሚክዱ የደርግና የፊውዳል ስርዓት ርዝራዦች፣ አቀንቃኞች፣ የወደብ አባዜ የተጠናወታቸው፣ የሰውን ሀገር ለመቀማት የሚቋምጡ፣ ሰላምን የማይወዱ፣ የኢትዮጵያና የኤርትራ ሕዝቦችን በጦርነት ለመማገድ የሚፈልጉ ወዘተ ወዘተ እየተባሉ ቢታሙም ዞሮ ዞሮ ከጊዜ መሄድና ከእጦት የተነሳ ከሰው ስህተት ሳይሆን ከራስ ውድቀት የተማሩት ኢትዮጵያውያን ወይም የያኔዎቹ ሹማምንት ወደ በኋላ ላይ የባህር በሩን ለማግኘት መለሳለስ ቢያሳዩም ያ ግን በቀላሉ የሚሳካ አልሆነም። ለመሆኑ ያኔ ላይ የተሰሩ ስህተቶችን ከግምት አስገብቶ አሰብን በተሻለ አማራጭና የዲፕሎማሲ ስኬት ከኢትዮጵያ ተጠቃሚነት ጋር ለማቆራኘት ምን ያህል እየታሰበበት ነው የሚለው መንግስታዊ ትኩረትን የሚሻ ጉዳይ ቢሆንም የእንደዛኔዎቹ ምሁራኖች ተጋድሎ ሁሉ ግን የአሁኖቹስ ምን እያሰቡ ይሆን የሚለው በዚህ መሰናዶ በጥያቄነት ተነስቶ የሚያልፍ ዋና ጉዳይ ነው።